ቅዳሜን ከሰዓት እየተከታተላችሁ ነው ያላችሁ። እንግዲህ ከወራት በፊት ኢትዮጵያ ውስጥ ከኢትዮጵያ ወደ ኬንያ ሲያመራ የተከሰከሰው የቦይንግ 737 ማክስ የኢትዮጵያ አየር መንገድ አውሮፕላን እናስታውሳለን። ከዚህ በኋላ ግን ብዙ ነገሮች ሲነሱ ነበር አይደለ? ቤተሰቦቹ ምን ማድረግ አለባቸው? አሁን investigation ኑም እንደቀጠለ ነው። የመጀመሪያው ዙር ብቻ ነው የወጣውና ከዛ በኋላ ግን አሁን ቤተሰቦቹ ምን እያደረጉ ነው ያለው የሚለው ነገር ሁላችንም አንስተነው አናውቅም።
እሱ ብቻ ሳይሆን የተለያዩ መረጃዎችም እየወጡ ነው። ጥርት ያለ ነገርም አንዳንዴ ቦይንግ ራሱ ይቅርታ ይጠይቃል። አንዳንድ ጊዜ ደግሞ ከሰኞ አካባቢ የወጣው መረጃ ላይ ደግሞ የቦይንግ ችግር አይደለም የሚልም ነገር ወደ ፓይለቶችም የማምጣት ነገርም እንደዚህ አይነት ነገሮች ነው ያሉት። ለማንኛውም ግን ወደ ቤተሰቦቹ ስንመለስ ደግሞ ቤተሰቦቹ በምን ሁኔታ ላይ እንዳሉ ብዙዎቻችን አናቅም። አሁን ግን ለየት ያለ ነገር ተሰምተናል። ለዛም እንግዶችን ጋብዘናል። የመጀመሪያዎቹ ኢትዮጵያውያን ቤተሰቦች ቦይንግን ሊከሱ እንደሆነ ነው የተነገረው።
አዎ፣ ይሄ እንግዲህ ሂደቱ ምን ይመስላል፣ እንዴት ልናደርገው እንችላለን፣ ወይም ደግሞ ቤተሰቦቹ ምን ማድረግ አለባቸው የሚለውን ነገር እዚህ ስቱዲዮ እንግዶች ጋብዘናል። ከእነሱ ጋር ቆይታ እናደርጋለን።
ሶስት የተለያዩ ጠበቆች በሁለት የህግ law firm ውስጥ ነው ያሉት። በጣም በሀገር አሜሪካ ውስጥ በጣም ታዋቂ የሆኑ ናቸው። ለምሳሌ መጥቀስ እንኳን የምንችል ከሆነ ቶማስ ጆራይዲ Top Lawyer of USA ተብሎ አሜሪካ ውስጥ ካሉ 10 lawyer ኦች ውስጥ አንዱ ሆኗል። ዛሬ ደግሞ እዚህ የጋበዝናቸው ሁለት እንግዶቻችንም ተመሳሳይ profile ነው ያላቸው። ተመሳሳይ ነገር ነው ያገኘነው። ታሪካቸውን ስንመለከት ኢትዮጵያ ውስጥ ተወልዳ በ16 ዓመቷ ወደ ሀገር አሜሪካ ሄደችው አንዷ ጠበቃ ነች። ሞና አስበሮም ትባላለች። ከፍተኛ በስራው ላይ ልምድ ያላት ጠበቃ ነች። በ UN ትሰራ ነበር። 30 ዓመት በላይ እዚህ ስራ ላይ እንግዲህ ቆይታለች። ከዛ በተጨማሪ ደግሞ ጄምስ ብራውንም እንደዚሁ በሙያው ከ50 ዓመት በላይ ያገለገለ ነው። በጣም በሀገሩ በአሜሪካ ውስጥ በጣም ታዋቂዎች ናቸው።
ታዋቂ የሚባሉ ናቸው።
እነሱን ጋብዘናቸዋል። Welcome to the show።
Thank you.
Thank you.
እንኳን ደህና መጣችሁ።
አመሰግናለሁ።
ሞና፣ አማርኛ ትችያለሽ?
አዎ፣ አማርኛ እችላለሁ። Yes.
እሺ፣ so let's start from like
እሺ፣ መጀመሪያ ወደ ኢትዮጵያ የመጣችሁበት ምክንያት በመጠየቅ ብጀምርስ?
በአማርኛ ልናገር?
እሺ።
ደስ ይለናል።
አደጋው ከመከሰቱ በፊት በሌላ ጉዳይ ምክንያት፣ የቤተሰብ ጉዳይ ምክንያት እዚህ አዲስ አበባ ነበርኩኝ። እንደ አጋጣሚ እዚህ እያለሁ አደጋው ተከሰተ። በጣም አሳዛኝ የሆነ አደጋ ነው። እንደ አጋጣሚ ሆኖ ደግሞ የማውቃቸው ሰዎች ቤተሰቦች የሆኑ በዚህ አደጋ ላይ የተሰዉ ሰዎች እንደነበሩ ተረዳሁኝ። ከዛ በኋላ እንደ አጋጣሚ ሀዘን ለመድረስ ሄጄ እነዚህ ቤተሰቦች የሕግ አማካሪ የሚያስፈልጋቸው መሆኑን ስረዳ በዛ ምክንያት ነው involved የሆንኩት። እንግዲህ ይሄ አደጋ እንደተረዳ ነው ሁላችንም ኃላፊነት ያለው የአውሮፕላኑን የሰራ ቦይንግ company ነው። ስለዚህ ቦይንግ በአሜሪካ የሚገኝ company እንደመሆኑ ያው ክስ ሲመሰረት የተመረጠው አሜሪካን ሀገር ክስ መመስረት ስለሆነ በዛ መልክ አንዳንድ ምክሮች ለጠየቁኝ ሰዎች ሰጥቼ ክሱን ለመመስረት ከኔ በላይ፣ ከ partner ኤም በላይ በዚሁ በ aviation experience ያለው ጠበቃ፣ ከአሁን ቀደም በሌላ ጉዳዮች አብረን የሰራን ጠበቃ መፈለግ ይኖርብናል ብዬ ገመትኩኝና በዛ መሰረት research አድርጌ ቶማስ ጀራርዲ በጣም ብዙ experience ያለው ጠበቃ እንደመሆኑ approach አደረግነው። And አሁን አንድ ኢትዮጵያዊ ቤተሰብ እንትን sign up አድርገዋል። በቅርቡ አሁን I think file ይደረጋል። ከዛም በተጨማሪ ሌላ ቤተሰቦች የእኛን እርዳታ የሚፈልጉ መኖራቸው ግልጽ ነው።
ስለዚህ ምናልባት ሌሎችም ኢትዮጵያውያኖችን represent እናደርጋለን ብለን እንገምታለን።
ፋይል የሚደረገው አሜሪካን ሀገር።
አሜሪካን ሀገር ነው።
ኢትዮጵያዊ ቤተሰብ አሜሪካን ሀገር ያለን ቦይንግ መክሰስ ይችላል?
መክሰስ ይችላል።
Legal procedure ህጋዊ አካሄዱ ምንድን ነው መሆን የሚችለው? ምንድን ነው የሚመስለው?
ከኔ በበለጠ trial attorney የኔ partner ነው። በእንግሊዝኛ ነው እንግዲህ መልሱን የሚሰጣችሁ። ብትጠይቁት procedure ኡን ሊያስረዳ ይችላል።
Okay, Mister James, is it possible to accuse in
Yes.
እሺ አቶ ጄምስ፣ አንድ አሜሪካ ያለ ሰው ወይም ድርጅት እዚህ
the US being living in Ethiopia?
It is not necessarily
ኢትዮጵያ በመሆን መክሰስ ይችላል?
a move that will not be met with some defenses. All of the victims of this particular crash, in order to get full vindication and a full assertion of their rights, will of necessity have to be in the United States court.
አይቻልም ከምል እንደዚህ አይነት እርምጃ ተቃውሞ ሳያጋጥመው ሊያልፍ ይችላል። የዚህ ጉዳት ተጠቂዎች በሙሉ መብታቸው በሚፈቅደው መልኩ ካሳውን ለማግኘት የአሜሪካ ፍርድ ቤት መገኘት ይኖርባቸዋል።
In the world system of justice, the United States courts are the most liberal courts in terms of the range of damages, but more particularly in this case, Boeing, the primary responsible party, is in the United States.
በዓለም የፍትህ መዝገቦች ውስጥ የአሜሪካ ፍርድ ቤቶች በሚፈቅዱት የካሳ ክፍያዎች የተሻሉ ናቸው። በዚህኛው ችሎት ስንመጣ ዋናው ተከሳሽ የሆነው ቦይንግ አሜሪካ ውስጥ ስለሚገኝ አንዳንድ ካሳዎችን ለመጠየቅ ክሶች ወደ አሜሪካ መምጣት ይኖርባቸዋል።
So that to assert claims and potentially get some full relief, claims will have to be brought in the United States.
እናም በመተዳደሪያው ሕጎች መሰረት የውጭ ሀገር ዜጎች ወይንም የኢትዮጵያ ዜጎች አሜሪካ ውስጥ ላለ ድርጅት መክሰስ እንደማይችሉ ቢናገሩም ክሱ በሚጀመርበት ወቅት ከአሜሪካ ፍርድ ቤት ውጭ ለመግፋት የተቻለው ይደረጋል።
Procedural rules are such that yes, a foreign citizen or citizen of Ethiopia can file a claim in the United States. But as I mentioned earlier, that does not mean that during the course of the proceedings that there will not be a particular vigorous attempt to force the claims out of the United States court.
እስኪ ወደ አንቺ ደግሞ እንምጣና ኢትዮጵያ ውስጥ በጣም በርካታ ቤተሰቦች ናቸው በአደጋው ተጎጂ የሆኑት። እንዴት ነው ትክክለኛ ጠበቃቸውን መምረጥ ያለባቸው? ምክንያቱም ቀደም ሲል የኢንዶኔዥያውን experience ስንሰማ በርካታ ሰዎች ፈርመው የማይሆን ቦታ ላይ ፈርመው መክሰስ እንደተከለከሉ ሰምተናል። ይሄ ነገር በኢትዮጵያውያን ቤተሰቦች ላይ እንዳይከሰት እንዴት ነው ማጣራት ያለባቸው? እንዴት ነው ጠበቃቸው የሚመርጡት?
ምንድን ነው፣ እንደተረዳሁት እኛ ብቻ ሳንሆን ሌሎችም ጠበቆች ነው እዚህ ሀገር ቤት መጥተው አንዳንድ ቤተሰቦችን ምክር ለመስጠት የሞከሩ አሉ። ዋናው ነገር ምንድን ነው፣ እንደተረዳነው ደግሞ ቤተሰቦቹ አንድ ላይ ሆነው ያላቸውን option ለመወያየት እየሞከሩ ይመስለኛል። በተቻለ መጠን እንግዲህ ምንድነው፣ እኔ እንደሚመስለኝ በዚህ በ aviation field experience ያለውን ጠበቃ መምረጥ ያዋጣቸው ይሆናል ብዬ ገምታለሁ። ምክንያቱም ብዙ intricate የሆኑ ነገሮች አሉ እና የ aviation experience ምናልባት ጉዳዩን በጥሩ መልክ ሊከታተል ይችላል። እኛ ብቻ ሳንሆን፣ ሚስተር ቶማስ ጀራርዲ ብቻ ሳይሆን ሌሎችም ጠበቆች አሉ። ያንን እንግዲህ አማርጠው የሚያዋጣቸውን መምረጥ ይኖርባቸዋል። ግን ያ ከመሆኑ በፊት ጥንቃቄ ያስፈልጋል። ምክንያቱም ቅድም እንዳልከው በኢንዶኔዥያው accident ምክንያት ለምሳሌ አየር መንገዱ Lion Air የተጎጂ ቤተሰቦችን ያስፈረማቸው ወረቀት አለ። ይህን ያህል ገንዘብ ይከፈላችኋል፣ ግን ይህን document እንድትፈርሙ ያስፈልጋል ብለው ጠበቃ ሳያማክሩ በመፈረማቸው ዋና ኃላፊነት ያለውን company ቦይንግን ለመክሰስ በሞከሩበት ሰዓት waive አድርጋችኋል right ኣችሁን፣ ስለዚህ መክሰስ አትችሉም የተባሉ ሰዎች አሉ። ይሁን እንጂ ያ መጨረሻ ነው ማለት አይደለም። ወደ ሀገራቸው ተመልሰው ክስ መመስረት ይችላሉ against Lion Air። ግን ይሄ process ኡን ያራዝመዋል ማለት ነው። ደግሞ ባልሆነ አሳስቶ ስላስፈረመን ይሄ ነገር ነው እንትኑ ውሉ መፍረስ ይገባዋል የሚል ክስ ሊመሰርቱ ይችላሉ። ይሁን እንጂ አሁን የኢትዮጵያውያን ተጎጂ ቤተሰቦች ያንን ማወቅ ያስፈልጋቸዋል ማለት ነው። ማንም ሰው መጥቶ አንድ ወረቀት ፈርሙ ቢላቸው ጠበቃ ሳይይዙ በፊት ባይፈርሙ ያዋጣቸዋል። ምክንያቱም ያላቸውን right waive እንዳያደርጉ ለማለት ነው።
ጠበቃቸውንም ሲመርጡ ምን ምን ነው ማየት ያለባቸው? አሁን ኢትዮጵያዊ ቤተሰቦች ናቸው። ክሱ የሚካሄደው አሜሪካን ሀገር ነው። እንግዲህ እነሱ እዚህ ሆነው ጠበቃው ነው ሁሉንም ነገር የሚያስኬደው እና ምን ምን ነው consider ማድረግ ያለባቸው?
ትክክል።
እንዲህ እንዲህ አይነት ነገሮች ቢኖሩት ጠበቃው ይሄ ይሄ ሊያደርግ ይችላል። ምን አይነት የልዩ agreements ይፈልጋል ከጠበቃው ጋር በራሱ?
Well, ጠበቃ ሲቀጠር እንግዲህ የሚፈረም agreement አለ። ያው ይህን ጉዳይ እንከታተላለን ብለው የሚሉ ጠበቆች ካሉ መጥተው ባለጉዳዩን አነጋግረው የሚፈረሙ ወረቀቶች፣ ኮንትራት አለ።
System ኡ የተለያየ ስለሆነ ምንን ያካትታል?
ጠበቃና ያው
እንደው ምን ሊታይ ይችላል? የአሜሪካ እና የኛ ሀገር ሕግ የተለያዩ ጉዳዮችን ያነሳል ብዬ ስለማስብ።
ሊሆን ይችላል፣ certainly ሊሆን ይችላል። ግን ምንድነው ያ ጠበቃ ሲመርጡ ያው እንዳልኩት ቅድም የ aviation experience ያለው ቢመርጡ ያዋጣቸዋል። ከመረጡ በኋላ እንግዲህ ያ ጠበቃ የሚያስፈርማቸው ወረቀት ይኖራል። አንዱ ምንድነው የጠበቃና የ client agreement ይባላል፣ ውል ይባላል። እዛ ላይ ጠበቃው ጉዳዩን እንደሚከታተልላቸው፣ በሚከታተልበት ጊዜ ደግሞ ምንም የሚከፍሉት ነገር አይኖርም። ምክንያቱም ይሄ የተለመደ ነገር ነው አሜሪካ ውስጥ። በጉዳት፣ በሞት ወይ በድንገት የተጎዳ ሰው ጠበቃ ሲቀጥር normally የሚከፍለው ገንዘብ አይኖርም። አስቀድሞ ያው ጉዳዩን ተከታትሎ መጨረሻ ላይ ከሚገኘው ገንዘብ ነው ጠበቃው የሚከፈለው ማለት ነው። እና agreement ኡ ያንን specify ያደርጋል። ኃላፊነቱ ምንድን ነው የጠበቃው የሚለውን ሁሉ specify ያደርጋል ማለት ነው። ከዛ እሱን ወረቀት ከፈረሙ በኋላ እንግዲህ አስፈላጊውን information ከ client ኡ ይወስዳል ማለት ነው ጠበቃው። ከወሰደ በኋላ ያው አሜሪካ ቅድም እንደተገለጸው ክሱ ይመሰረታል። ክሱ ከተመሰረተ በኋላ ብዙ ግንኙነት ይኖራል። Between በጠበቃውና በ client ኡ መካከል ብዙ ግንኙነት ይኖራል። እንግዲህ አንዱ ችግር ሊሆን የሚችል ምንድን ነው? የቋንቋ ነገር ነው። ግን በአስተርጓሚም ሊደረግ ይችላል። የኛ advantage እኛ የምንከታተለው ጉዳይ ቢኖር እኔ ቋንቋውን ስለማውቅ በቅርብ ልንገናኝና ላስረዳቸው እችላለሁ ማለት ነው። ግን limit ሊያደርጋቸው አይችልም። ምክንያቱም አስተርጓሚም ሊገኝ ይችላል። ግን ምንድነው ክስ ከተመሰረተ በኋላ ብዙ ግንኙነት ይኖራል ማለት ነው between client እና ጠበቃ። ብዙ document ኦች የሚፈረሙ ይኖራሉ። ያው የአሜሪካ ጠበቆች አንድ ማህበሩ፣ የጠበቆች ማህበር obligate የሚያደርገን ህግ አለ። በዛ መሰረት ነው የምንሰራው ማለት ነው። License ኣችንን lose እንዳናደርግ ያው በትክክል በህጉ መሰረት ነው የምንሰራው። ብዙዎቹ ጠበቆች እንደዚህ ናቸው። በዛው በህግ መሰረት ነው የሚሰሩት። ስለዚህ የሚያጠራጥር ነገር አይኖርም። ነገር ግን የ communication ጉዳይ ትንሽ ከሳሽ እዚህ ሆኖ ተከሳሽ ማነው ጠበቃ አሜሪካ ሲሆን ትንሽ የ communication flow ችግር ሊኖር ይችል ይሆናል።
ጠበቃው
ግን I think resolve የማይደረግ አይመስለኝም። I mean ችግር አይመስለኝም። At the end of the day
በምን መንገድ ነው ክሶቹ የሚመሰረቱት? ምንድን ነው የሚመስሉት ክሶቹን የምትመሰርቱበት መንገድ?
ክሱ እንግዲህ የተለያዩ claim ኦች ይኖራሉ ማለት ነው። አንዱ ክሱ ሲመሰረት causes of action የሚባሉ አሉ። ምንድናቸው? የተከሳሹ ያችን አውሮፕላንዋን ሲሰሩ በትክክል አለመስራታቸው፣ በዛ ምክንያት ነው ይሄ አደጋ የተከሰተው። Negligence ይባላል። በዛ ምክንያት ይሄ አደጋ ስለተፈጠረ ያው ኃላፊነት መውሰድ እንዳለባቸውና damage መክፈል እንዳለባቸው ማስረጃው ሁሉ ከተሰበሰበ በኋላ punitive damage ም መጠየቅ ይቻላል። ቅጣት ማለት ነው እንግዲህ።
በተገቢ አስፈላጊውን correction አለማድረጋቸው፣ አይሮፕላኖቹን አለማቆማቸው እና በኋላ ይሄ አደጋ ስለተከሰተ ኃላፊነቱ በጣም ከፍ ያለ ኃላፊነት ሊሆን ይችላል። ግን የሚያስፈልገው ማስረጃ ደግሞ ከፍ ያለ ማስረጃ መሆን አለበት፣ በቂ ማስረጃ መሆን አለበት።
አቶ ጀምስ፣ አሁን እያወራን የነበረው እንዴት መቀጠል እንደሚቻል፣ ምን ማድረግ እንደነበረባቸው እንዲሁም ስለ ሞራል ካሳው ነበር። በዚህ ላይ የሚጨምሩት ካለዎት።
Okay, but before we do, I apologize. Earlier you asked what brings you to Ethiopia, and although Mona gave an answer, I didn't let you know that. She is part of the reason.
እሺ ግን ስለዛ ከማውራቴ በፊት ቅድም ወደ ኢትዮጵያ እንዴት መጣህ ብለሽ ለጠየቅሽኝ ሞና መልስ ብትመልስም እኔ ባለመመለሴ ይቅርታ ጠይቅሽና ለ50 ዓመታት በጠበቃነት ባገለግልም እኔና እሷ በምንሰራበት የጠበቃ ቢሮ ለ30 ዓመታት አብረን ሰርተናል። በጠበቃነት የምሰራበት ሁለት ክልሎች ካሊፎርኒያና ከሞና ጋር የምንሰራበት ኔቫዳ ውስጥ ነው። ሞና በዛ ሰዓት እዚህ መኖሯና የምታውቃቸው ሰዎች ለምክርና ለእርዳታ እሷ ጋር ደርሰው መጠየቃቸው እኔም መጥቼ እንድረዳት አነሳሳኝ።
Triggered me to come and join her. But I have a long, in addition to the relationship with Mona and her family, I have a long relationship with the Ethiopian community. We kind of took this claim personally.
ከኢትዮጵያ ማህበረሰብ ጋር የብዙ ዓመት ግንኙነት ነበረኝ። ይህንን አሳዛኝ አጋጣሚ የግላችን አድርገን ነው የወሰድነው። የነበረው የጉዳት ስፋትና በዚህ የተነኩት ሀገራት ብዛት ስናይ ማንም ሰው ልጅ የሚያሳዝን ነገር ከመሆኑም በላይ በተለይ ከኢትዮጵያውያን ዜጎች ህልፈት ሁላችንም የግላችን ቁስል ሆኖ ነበር የተሰማን። እንደዚህ የተሰማኝ ምክንያቱ ደግሞ ከኢትዮጵያ ጋር ያለን ግንኙነት የጀመረው በ80ዎቹ መጀመሪያ አካባቢ በሎስ አንጀለስ የኢትዮጵያ ማህበረሰብ በጣም ትንሽ በነበረበት ወቅት በካሊፎርኒያ ግዛት አነስ ያለ ቢሮ ማቋቋም ፈልገው የነበሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አባል የነበረ ቡድንን የምክር እርዳታዬን አበርክቼ ነበር። የዚያም ቡድን አባላት አሁንም ስንገናኝ የዛን ጊዜን ያስታውሱታል።
Involved in that, when I see them today, they still remember that. So having the circumstance occur, this crash occurs, Mona's already here, not in connection with the crash or even
እናም ይህ አጋጣሚ በሚፈጠርበት ወቅት፣ ማለቴ አውሮፕላኑ ሲከሰከስ ሞና እዚህ ስለ አየር አደጋው ጉዳይ እየሰራች በነበረችበት ወቅት ምክርና እርዳታ እንድንለግስ ስትጠይቀን ጊዜ እኛም ያለንን ዓመታት የሙያ ልምዳችንንም ሆነ እንደ አቶ ጀራልዲ አይነት የምናውቃቸውን ሰዎች በማገናኘት በምን መልኩ መርዳት እንደምንችል ለማየት ኃላፊነት እንዳለብን ተገነዘብን።
ይሄ የ settlement ኡ ሲታሰብ ወይም ደግሞ የሚታሰብ ገንዘብ ይኖራል። የሚታሰበው ገንዘብ እንዴት ነው percentage ኡ የሚሰራው? እንዴት ነው እናንተ እየሰራችሁ ያላችሁት? ምክንያቱም ያልተለመደ ጉዳይ ስለሆነ፣ ለሁላችንም አዲስ ስለሆነ እንዴት ነው ቤተሰቦቹም ይህንን ድርድር ሲያደርጉ እንዴት ነው የሚሰራው? ምክንያቱም ቀደም ብለሽ ነግረሽናል፣ በአሜሪካን ሀገር ተከፍሎ አይደለም ጠበቃ የሚቀጠረው፣ ከዛ በኋላ percentage ነው የሚሰላውና እንዴት ነው ከዛ በኋላ የሚደረገው?
ከዚህ ጋር ተያይዞ ምን ያክልስ ካሳ ነው የምትጠብቁት? በአንድ family ምን ያክል ክፍያ ወይም ካሳ ሊያገኝ ይችላል?
አንደኛ ስለ percentage ኡ መልስ ልስጥ። Percentage ኡ እንግዲህ በአሜሪካ የተለመደው ከ40 እስከ 45% ከሚገኘው gross amount ጠበቃው ይከፈለዋል ማለት ነው። በተጨማሪ ወጪዎቹ ይኖራሉ። ወጪዎቹን cover የሚያደርገው ብዙ ጊዜ ከሳሽ ብዙ ወጪ ማድረግ አይችልም። ስለዚህ ጠበቃ ያንን ወጪ cover ያደርጋል ማለት ነው ለከሳሹ። At the end በመጨረሻ ላይ ግን ያ ወጪው ደግሞ ከዛ ከሚቀረው 40% ይሁን 45% ይሁን ጠበቃው ከተከፈለው በኋላ ወጪው ይቀነስና የቀረው net amount ለከሳሹ ይደርሰዋል ማለት ነው። ነገር ግን percentage ኡ negotiable ነው ማለቴ 40 የሚሉ አሉ፣ 45 የሚሉ አሉ። እኛ ግን በእውነት ቅድም እንደገለጸው ለእኛ ለእኔ ኢትዮጵያዊ እንደመሆኔ መጠን በጣም የተለየ ስሜት ነው ያለኝ። በጣም አሳዛኝ ሁናቴ ነው። ብዙ ቤተሰቦችን ሳነጋግራቸው ልክ ለእኔ እንደደረሰብኝ አደጋው ለእኔ እንደደረሰብኝ አድርጌ ነው የምቆጥረው። በጣም አሳዛኝ ነው እና በዛ ምክንያት በቅናሽ percentage እንድንሰራላቸው ነው ፈቃደኞች መሆናችንን ነግረናቸዋል። 40 ከመሆኑ እስከ 25% ልናደርገው እንችላለን ብዬ ነግሬያቸዋለሁ። እንግዲህ ምክር ስሰጣቸው በችኮላ መወሰን አያስፈልግም፣ ማዳመጥ ያስፈልጋል። እኛ ምን የሰጠናቸው ማስረጃ አዳምጠው ሌሎቹም ጠበቆች ቅድም እንዳልኩት አሉ በከተማ ውስጥ የመጡና የሚያነጋግሯቸው፣ እነሱም የሚሰጧቸውን ምክር ይስሙና ከዛ መጨረሻ ላይ እኛን እንድንሰራላቸው ከፈለጉ በቅናሽ ልንሰራላቸው ዝግጁ ነን። እኔ negotiate አድርጌ ነው ከ partner ኤ ጋር አብረን ከምንሰራው፣ ለወደፊት ከሚስተር ጀራርዲ ጋር አብረን እንሰራለን። እሱም ፈቃደኛ ሆኗል። ወገኖቼ ናቸው፣ በተቻለ መጠን በቅናሽ ዋጋ ብንሰራላቸው እመርጣለሁ ብዬ ስላልኩት በዛ መሰረት በ25 ከ25% ልንሰራላቸው ዝግጁ ነን። ከዛ የጠየከኝ ጥያቄ የካሳው ምን ያክል ነው የሚለው አሁን ልናውቀው አንችልም። ነገር ግን እስካሁን ድረስ ባገኘነው ማስረጃና ጥፋቱ የማ መሆኑ፣ ምን ያህል ኃላፊነት እንዳለባቸው፣ ቦይንግ ይሁን ሌሎችም ተጨማሪ ተከሳሾች ሊኖሩ ይችላሉ። ብዙ ገንዘብ ይሆናል ብለን ነው የምንገምተው። ነገር ግን እኛ 1 ቢሊዮን ብር ለ client ኣችን 1 ቢሊዮን ይገባዋል ብለን ልንጠይቅ እንችላለን። ማንም የሚከለክለን የለም። በእኛ አስተያየት ደግሞ በእውነት 1 ቢሊዮንም የአንድ ሰው ሕይወት የሚመልስ አይደለም። ነገር ግን ወሳኙ ያው jury system ነው አሜሪካ ያለው፣ ከህዝቡ በአካባቢ ካሉት ሰዎች ተመርጠው ጉዳዩን አዳምጠው፣ በፍርድ ላይ ስንቀርብ ማለት ነው፣ ጉዳዩን አዳምጠው የሚወስኑት jury ዎች ናቸው እና 1 ቢሊዮን ብንጠይቅም ያንን ላይሰጡን ይችላሉ። ነገር ግን በቂ ማስረጃ ስናቀርብ ጥሩ ውጤት እናገኛለን፣ በርከት ያለ ገንዘብ እናገኛለን ብለን እንገምታለን። ለእኛ ሳይሆን ለተጎጂ ቤተሰብ ማለት ነው። ከዛ በተረፈ predict ማድረግ አንችልም፣ ግን በጣም ጥሩ ውጤት ይኖረዋል ብለን እንገምታለን።
የቀረ ነገር ይኖራል ማወቅ ያለባቸው ቤተሰቦቹ ያላነሳ ነው ጉዳይ ካለ እድሉ ልስጥሽ።
እንግዲህ ቅድም እንዳልነው ነው እኔ ያነጋገርኳቸው ቤተሰቦች በተቻለ መጠን ማዳመጥ ጥሩ ነው። ማንኛውም firm መጥቶ ይሄን ማድረግ ይችላሉ፣ ይሄን ማድረግ ይችላሉ ብሎ ቢናገር እንትን ማለት ያስፈልጋል ነው፣ በደንብ ማጣራት ያስፈልጋል። በአሁኑ ጊዜ በጣም ግልጽ ነው የሚመጡት ጠበቆች እነማን ናቸው የሚለውን በጉግል እንኳን ማግኘት ይቻላል። ነው ምን ያህል ችሎታ አላቸው፣ ምንድነው background ኣቸው የሚለውን ነገር ቤተሰቦቹ research አድርገው ሊደርሱበት ይችላሉ ብዬ ገምታለሁ። እኛ ከሆነ ቤተሰብ ጋር በምንገናኝበት ጊዜ credential ኣችንን በደንብ አድርገን አስረድተን፣ ምን ማድረግም እንደምንችል አስረድተን፣ ከዚያ በኋላ እንግዲህ አነጻጽረው መቅጠር ያስፈልጋቸዋል ብዬ ነው እኔ የምገምተው።
ስለመጣችሁ በጣም ነው የምናመሰግነው። መልካም መልካም ሁሉ እንዲገጥማችሁ እንመኛለን። እናመሰግናለን።
በጣም እናመሰግናለን እኛም።
እንዲህ በአማረ ሁኔታ ከኛ ጋር ስለነበራችሁ እጅግ አድርገን እናመሰግናለን። ዋሌ፣ ዛሬ እንዴት ነው ቆይታችን?
ዛሬ በጣም አሪፍ ጊዜ ነበር ያሳለፍነው። ሁላችሁም እንደወደዳችሁ ተስፋ እናደርጋለን። በየቤቱም ያላችሁ እዚህ መታችሁ መሳተፍ የምትፈልጉ ካላችሁ በስልክ ቁጥራችን ደውላችሁ መመዝገብ ትችላላችሁ።
የቅዳሜ ሰው እንሁን፣ የቅዳሜ ቤተሰብ እንሁንና አብረን ጥሩ ቅዳሜን እናሳልፋለን። በጣም ደስ የሚል ጊዜ እንደሚኖረን ተስፋ አደርጋለሁኝ። ሰላማዊ ደጀንና ዋለልኝ አስማረ ቅዳሜን ከሰዓት ከእናንተም ጋር አሳለፍን። አብራችሁን ስለነበራችሁ እናመሰግናለን። መልካም ሳምንት።